በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጽሐፈ ኢያሱ ወልደ ነዌ አጭር ገለጻ። ውድ የመርሃ ተዋሕዶ ተከታታዮች፣ መጽሐፍ ቅዱስን ከፍተን ብንመለከት ብሉይ ኪዳንና ሐዲስ ኪዳን የሚባሉ ሁለት ታላላቅ ክፍሎች እንዳሉት እንገነዘባለን። የመጀመሪያው ከክርስቶስ የሰው ልጆችን ለማዳን ከመምጣቱ በፊት ያለውን ሲይዝ፣ ሁለተኛው ደግሞ ክርስቶስ የሰው ልጆችን ለማዳን ከመጣ በኋላ ያለውን ይይዛል። የብሉይ ኪዳን መጽሐፍት በአራት ይከፈላሉ። ሙሴ የጻፋቸው የመጀመሪያዎቹ አምስት መጽሐፍት የሕግ ወይም የኦሪት መጽሐፍት ይባላሉ። በሁለተኛ ክፍል የሚገኙት ደግሞ የታሪክ መጽሐፍት፣ በሦስተኛ ክፍል የሚገኙት የመዝሙርና የጥበብ መጽሐፍት ሲባሉ፣ ቀሪዎቹ ደግሞ የትንቢት መጽሐፍት ይባላሉ። በዛሬው ዝግጅታችን የምንመለከተው የብሉይ ኪዳን መጽሐፍት ክፍል ማለትም ከታሪክ መጽሐፍ አንዱ የሆነውን መጽሐፈ ኢያሱ ወልደ ነዌን ይሆናል። በዚህ ስለ መጽሐፉ ጸሐፊና ስያሜ፣ ጠቅላላ ይዘትና አከፋፈል በአጭሩ እንመለከታለን። የመጽሐፉ ጸሐፊና ስያሜ። ጸሐፊው ኢያሱ ሲሆን የስሙ ትርጉም እግዚአብሔር አዳኝ ወይም መድኃኒት ነው ማለት ነው። ኢየሱስ ማለት መድኃኒት ማለት ነው። ኢያሱ ምሳሌነቱ ለክርስቶስ ነው። የመጽሐፉም ስያሜ የነዌ ልጅ ኢያሱ ስለጻፈው መጽሐፈ ኢያሱ ወልደ ነዌ ተብሏል። አባቱ ነዌ ስለመባሉ በአንደኛ መጽሐፈ ዜና መዋዕል ምዕራፍ 7 ከቁጥር 27 ላይ ነዌ ልጁ ኢያሱ በማለት ይገልጽልናል። ኢያሱ ለመጀመሪያ ጊዜ የተጠቀሰው በኦሪት ዘጸአት ምዕራፍ 17 ከቁጥር 9 እስከ 13 ላይ እስራኤላውያንን ከአማሌቃውያን ጋር በተዋጉበት ጊዜ የእስራኤል ሰራዊት መሪ ሆኖ ነበር። ሙሴ ኢያሱን ጎልማሶችን ለአንተ ምረጥ፣ ሲነጋም ወጥተህ ከአማሌቅ ጋር ተዋጋ፣ እኔም በተራራው ራስ ላይ ቆማለሁ፣ የእግዚአብሔርም በትር በእጄ ናት አለው። ኢያሱም አማሌቅንና ሕዝቡን በሰይፍ ስለት አሸነፈ በሚል ተጽፏል። በዚህም ኢያሱ ተዋግቶ አድኗቸዋልና አዳኝ መድኃኒት ብለውታል። በኦሪት ዘጸአት ምዕራፍ 24 ላይም ሙሴ ሕጉ የተጻፈበትን ጽላት ለመቀበል ወደ ሲና ተራራ ሲወጣ እስከ ተራራው ስር ድረስ አብሮት ሄዷል። ሙሴ ወደ ተራራው ራስ ሲወጣ እሱ ከተራራው ስር ጠብቆታል። ኢያሱ ሌላው ከሚታወስበት ሙሴ ከነዓንን ሊሰልሉ ከላካቸው 12ቱ ሰላዮች አንዱ መሆኑንና ሁለቱ ብቻ መልካም ዜና እንዳመጡ የሚገልጸው በኦሪት ዘኍልቍ ምዕራፍ 13 ታሪክ ላይ መልካም ዜና ካመጡት ሁለቱ አንዱ ኢያሱ መሆኑ ነው። ሙሴ ከሞተ በኋላም ኢያሱ ሕዝቡን እንዲመራና ለአባቶቻቸው የገባውን ቃል ኪዳን ከነዓንን እንዲወርስ እግዚአብሔር የመረጠው ነው። የመጽሐፉ ጠቅላላ ይዘት። የእስራኤል ሕዝብ በእግዚአብሔር ኃይልና በኢያሱ መሪነት ኢያሪኮን ቅጥር ፈርሶ ወደ ምድረ ርስት ከነዓን መግባታቸውንና ከነዓንን በዕጣ መከፋፈላቸውን ይገልጣል። የመጽሐፉ አከፋፈል። መጽሐፈ ኢያሱ ወልደ ነዌ 24 ምዕራፎች ሲኖሩት በሦስት ዋና ዋና ክፍሎች ይከፈላል። እነርሱም አንደኛ ከምዕራፍ 1 እስከ 12፣ ሁለተኛ ከምዕራፍ 13 እስከ 22 እና ሶስተኛ ከምዕራፍ 23 እስከ 24 ናቸው። አንደኛ ከምዕራፍ 1 እስከ 12። ይህ ክፍል በእግዚአብሔር እርዳታና በኢያሱ መሪነት ድል አድርገው ከነዓን መግባትን የሚያትት ነው። በውስጡም ሙሴ ከሞተ በኋላ እግዚአብሔር ለኢያሱ የሰጠው መመሪያ፣ ለጦርነት ዝግጅት ያመች ዘንድ ኢያሱ ሁለት ሰላዮችን ወደ ኢያሪኮ እንደላከ፣ በረዓብ ቤት ሁለቱ ሰላዮች መግባታቸውንና ልዩ መስተንግዶ ማድረጓን፣ ሊገሏቸው የፈለጉ የኢያሪኮ ሰዎች ሲጠይቋቸው አላውቅም በማለት ከቤቷ ደብቃ አሳድራ መላኳንና እነርሱም ቃል እንደገቡላት፣ የእስራኤል ልጆች የዮርዳኖስ ወንዝ ቆሞላቸው እንደተሻገሩ፣ እስራኤል የመታሰቢያ ድንጋዮች እንዳቆሙ፣ የእስራኤል ልጆች ከግብፅ ከወጡ በመንገድ በምድረ በዳ የተወለዱት ሕዝብ ሁሉ አልተገረዙም ነበርና ዮርዳኖስን ከተሻገሩ በኋላ በጌልጌላ እንደተገረዙ፣ በተጨማሪም በጌልጌላ ፋሲካን እንዳደረጉና ከምድሪቱም ፍሬ ቂጣና አዲስ እህል በዚያው ቀን የበሉ መሆኑን፣ በነጋውም ከምድሪቱ ፍሬ ከበሉ በኋላ መናው መቅረቱን፣ የኢያሪኮ መያዝና የአካን በደል፣ የእስራኤል መዝመትና የከነዓን ነገሥታት መሸነፍ ይገኙበታል። ሁለተኛ ከምዕራፍ 13 እስከ 22። በዚህ ሁለተኛ ክፍል ደግሞ ምድረ ርስትን መከፋፈላቸውን ይገልጻል። በውስጡም ለሌዊ ልጆች 48 ከተሞች መሰጠትና የመማፀኛ ከተሞችን መወሰን፣ የሮቤል ልጆችና የጋድ ልጆች የምናሴም ነገድ እኩሌታ ማለትም ከዮርዳኖስ ማዶ የመጡትን ኢያሱ ወደ ርስታቸው እንዲመለሱ ማሰናበቱን ተካቶ ይገኛል። ሶስተኛ፣ ከምዕራፍ 23 እስከ 24። በዚህ የመጨረሻው ክፍል ደግሞ የኢያሱን የመጨረሻ ምክርና ስንብት እናገኛለን። በዚህም ውስጥ የኢያሱ ከእስራኤል ሕዝብ ጋር የመሰነባበቻ ንግግር፣ ኢያሱ በሴሎ ያደረገው የመጨረሻ ንግግር፣ በዚህም እጅግ ታዋቂ የሆነው ንግግር የምናገኝበት ሲሆን እንዲህ የሚል ነው። የምታመልኩትን ዛሬ ምረጡ፣ እኔና ቤቴ ግን እግዚአብሔርን እናመልካለን፣ እርሱ ቅዱስ ነውና። መጽሐፈ ኢያሱ ወልደ ነዌ ምዕራፍ 24 ከቁጥር 15። መጽሐፉ የሚጨርሰው የቃል ኪዳን መታደስና በመጨረሻም የኢያሱና የአልዓዛርን ሞት በመግለጽ ነው። በቀጣይ እግዚአብሔር ቢፈቅድ የሌሎችንም መጽሐፍ ቅዱስ ክፍሎችን አጫጭር ገለጻዎች እናቀርባለን። ቻናሉን በማጋራት፣ like እና subscribe በማድረግ አገልግሎቱን ያስተዋውቁ ዘንድ እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።